የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ኢትዮጵያ ጠንካራና ዘላቂነት ያለው ኢኮኖሚ እየገነባች ነው አሉ። የኢትዮጵያ Economic Association ያዘጋጀው 22ኛው ዓለም አቀፍ ኮንፈረንስ እየተካሄደ ይገኛል። በኮንፈረንሱ ማስጀመሪያ ላይ ንግግር ያደረጉት ዶክተር ኢዮብ ተካልኝ ተግባራዊ በተደረገው የማክሮ ኢኮኖሚ ማሻሻያ በርካታ ውጤቶች እየተመዘገቡ መሆናቸውን አንስተዋል። በዚህም የውጭ ኢንቨስትመንት በከፍተኛ ደረጃ እየጨመረ መሆኑን አመልክተዋል። በቀጣይ ዓመትም የዋጋ ግሽበትን ወደ ነጠላ አሃዝ ለማውረድ እየተሰራ መሆኑን አስገንዝበዋል። ኢትዮጵያ በሶማሊያ ሞቃዲሾ እየተካሄደ በሚገኘው 34ኛው የምስራቅ አፍሪካ ተጠንቀቅ ኃይል ፖሊስ አባላት ስብሰባ ላይ እየተሳተፈች ነው። በመድረኩ የሁሉም አባል ሀገራት የጦር ኃይሎች ጠቅላይ ኤታማዦር ሹሞች፣ የመከላከያ ሚኒስትሮችና ከፍተኛ ኤክስፐርቶች ተሳትፈዋል። የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹ የተመራ ልዑክም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን በመወከል እየተሳተፈ ይገኛል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በ2017 በጀት ዓመት በከተማ አስተዳደሩ 150 የትምህርት ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆነዋል አሉ። በበጀት ዓመቱ ከ5.2 ቢሊዮን ብር በላይ በሆነ ወጪ 150 የትምህርት ፕሮጀክቶችን መርቀን ለአገልግሎት ክፍት አድርገናል ያሉት፣ ከፕሮጀክቶቹ መካከል 14 አዳዲስ ትምህርት ቤቶች፣ 64 ማስፋፊያ የተደረገባቸው ነባር ትምህርት ቤቶች፣ 1655 የመማሪያ ክፍሎች እንደዚሁም የ ICT ክፍሎችና ቤተ ሙከራዎች እንደሚገኙበት እወቁ ብለዋል።